አሁን ራሄል ትርንጎን ስለማትፈልጋት ከዛ ቤት እንድትወጣ እቴትዬ ማለት የአብርሽ እናት ስለሆኑ የአብርሽ እናትን እና ሰራተኛዋ እንዲጣሉ የራሄል የእጅ ሴራ ስላለበት ሽቶን ተቀብተሻል አንቺ ሌባ ብላ ብትላትም ትርንጎም እኔ እዚህ ቤት መስራት አልፈልግም ጋሼ አሰናብተኝ፣ አንተ ጥሩ ሰው ነክ፣ አምነንን ትቼ መሄድ አልፈልግም ነበረ ግን ሌባ የተባልኩበት ቤት አልሰራም ብላው ነበረ። ከዚህ ቀደም ራሄልና ትዕግስት ጓደኛሞች ቢሆኑም ራሄል ግን አብርሽን እንደምትወደው ያው ክፍል 3 ላይ ቪዲዮ ሰርቻለሁኝ። አብርሽ ግን ራሄል እንደምታፈቅረው እንደምትወደው ስለማያውቅ ከዚህ ቀደም ትዕግስትን አግብቶ ይኖር እንደነበረ ራሄልም ከውጭ ወደ ሀገር ውስጥ ስትመለስ የጓደኛዋ ቤት በመምጣት እሷን አስታመማለሁ ብላ ጤነኛዋን ጓደኛዋን በመድኃኒት ገላታለች። አሁን ላይ እቅዷ እቴትዬ የአብርሽን እናት ንግድ ጀምሬ የነበረ እንድትረጅኝ እፈልጋለሁ፣ እሱም የቤት ካርታ ያለው ሰው ሄዶ እንዲፈርምልኝ እየፈላለኩ ነው ብላት ነበረ። እቴትዬ ምንም ችግር የለም ልጄ፣ አንቺ ለዚህ ነው ወይ ብርም ተፈለግሽ ለአንዳንድ ነገር ብዬ ቆጠብኩት በአካውንቴ 200,000 ብር ስላለ ሰጥሻለሁ ብላታለች። እቴትዬ የምታውቀው ጉዳይ የለም። ራሄል በተንኮል አሮጊቷንም ከዛ ቤት ለማስወጣት እዛ ቤት አምነንን የምታስጠናት እሊና መምህርት ትመጣለች። ስለ አምነን ጉዳይ እኔም በእናት እንደ እናት ተንከባክቤ እያኖርኳት ስለሆነ የሆነ ነገር ቢፈጠር ለእኔም እንድታማክሪኝ ብላ ብትላትም መምህርቷ እሊናም እሺ እያለቻት መልሳላታለች። እቴትዬ ማለት የአብርሽ እናት ለትርንጎ ከዚህ በፊት ሽቶዬን ሰርቀሽ ተቀብተሻል ብላ እያለቻት ነበረ። ትርንጎም ሌባ የተባልኩበት ቤት አልቀመጥም አሰናብተኝ ብለዋለች አብርሽን። አብርሽም ይችን የሞት ልጅ ጥለሽ ከሄድሽ የሞት ወቃሽ ነው የምትሆኙ፣ ኃጢአቱ ያንቺ ነው ሂጂ ብሏት ነበረ። ትርንጎም በዛ አምነን ስላሳዘነቻት አምነን ተወልዳ በ6 ወር እዚህ ቤት ስለገባች እንደ ልጇም ስለምታያት ተመልሳለች፣ መሄዱን ትታ ማለት ነው። አብረሽ ሁኔታውን ተአረጋገጠ በኋላ እናቱን ይጠራና እማዬ እኔ ለብቻሽ ላናግርሽ እፈልጋለሁኝ ብሏታል። የአብርሽ እናት ምንድን ነው ልጄ ልታስረዳኝ የፈለግከው? ለምንድን ነው ትርንጎን ሽቶዬን ሰርቀሽ ተቀብተሻል ያልሻት? እኔ ከዚህ በፊት የሚስቴን በሚሊዮን የሚቆጠር ጌጣጌጥና ልብሶቿን ለእኔ ቢጤ አውጥቼ ስሰጥ ሽቶ እንቺ ብዬ ብሰጣት አልቀበልም ያለች ልጅ ናት። መስረቅ ብትፈልግ ኖሮ ያም በሚሊዮን የሚቆጠረውም ጌጣጌጥ ለምን ሰርቃ ከዚህ በፊት አጠፋም ነበረ? ይሄ የትርንጎ ስራ አይደለም። ልጄን አምነንም ባትወልዳትም እንደ እናቷ ያሳደገቻት ናት። ከዚህ በኋላ ላለው ነገር እኔ ነኝ ኃላፊነቱን የምወስደው ብሎ ትርንጎ ተመልሳ ወደ ቤት ገብታለች። ራሄል ትርንጎ ሄዳልኛለች ብላ ከአምነን class ውስጥ ገብታ አምነንዬ አሁን የመርከቡን ዋርካ የሚለውን የተረት አነብልሻለሁኝ። ስለዚህ ትርንጎ እኮ የውጭ ሰው ናት፣ የውጭና የቤት ሰው ማለት ምንድን ነው አክስቴ እያለች ብትላትም ራሄል አባትሽ ምንድን ነው እኔስ አያትሽስ ብላ ብትለው አባቴም አባቴ ነው፣ አንቺም አክስቴ ነሽ፣ አያቴም አያቴ ናት፣ ምንድን ነው ልዩነቱ ብላ ብትልም እኛ ቤተሰብ እንባላለን፣ ስለዚህ ትርንጎ ደግሞ ከቤተሰብ አባል ውጭ ናት ብላታለች። ነይ ለአንብብልሽ እያለ ብትላትም አምነን እምቢ ከትርንጎ ውጪ የሚያበላኝም የሚያጠጣኝም ተረትም የሚያነብልኝ ሰው አልፈልግም ብላት የአባቷ ልጅ ብላ ራሄል ተናዳ ወጥታለች ማለት ነው ከቤት ውስጥ። እንደዛም ሆኖ ትምህርት ቤት አብርሽ አምነንን ሲያደርሳት አባዬ ትርንጎ የውጭ ሰው ናት እንዴ ብላ ብትጠይቀውም ለምን ጠየቅሽ ልጄ አምነንዬ ብሏታል። አይ ዝም ብዬ ነው የቤት ናት የውጭ ለማለት ነው። አንቺ ይሄን እንዴት አወቅሽ? ትርንጎ ማለት እንዳክስትሽ ናት፣ የውጭ ሰው አይደለችም፣ የቤተሰብ አባል ናት ብሏታል። እፎይ ጎሽ ብላ ስተነፍስ ምንድን የተፈጠረው? ይሄን ኬስ ሰማሽ? ማን ያለሽ ቢላትም አክስቴ ራሄል እኮ ትርንጎ የውጭ ሰው ናት የቤተሰባችን አባላት አይደለችም ብላ አለችኝ ብላው ነበር።
አብርሽም መጥቶ ራሄልን ነይ በውጭ ላናግርሽ እፈልጋለሁ ብሎ በረንዳ ላይ ሲያናግራት ለምንድን ነው ለአምነን እንደዚህ ያልሻት? ሁለተኛ እሷን የማይመለከትሽን ለአምነን እንዳትናገሪ ብሏታል። እኔ እኮ ባለፈው ሳስጠናት ትርንጎ የውጭ ሰው ናት አልኩ እንጂ እንደ ምሳሌ አድርጌ እንደዛ አላልኩም ብላ ዋሽተዋለች። ራሄልም ይቅርታ ጠይቃለች። ራሄል እዛ ቤት የገባችው እናቱንም ከቤት ውስጥ አውጥታ ለመጣል እንደሆነ ሚስቱንም የገደለችበት ራሄል እንደሆነች አብርሽ እስከ ዛሬ አያውቅም ማለት ነው። ራሄል እዛ ቤት ውስጥ እያስመሰለች ነው። አብርሽ እንደሚወዳት አብርሽ እንደምትወደው የሚያውቀው ጉዳይ የለም። እዛ ቤት አገባቧ ትዕግስት ጓደኛዋ ስለነበረች ነፍሷን ይማርና ለማስታመን ብላ ገባች፣ በዛው አልወጣም ብላ ቀረች ማለት ነው። እሷም የጓደኛዋን በቀል እየተበቀለች ትገኛለች። አሁን ላይ ስለ ቤቱ ሄዳ እንደምትፈርም የአብርሽ እናት እቴትዬ አብርሽ ይሄን ጉዳይ አያውቅም፣ ከአብርሽ ውጪ ነው ማለት ነው። ሆኖም ሚስጥሯን የምታወራው ለአሮጊቷ ስለሆነ አሮጊቷ ልጄን ወዳው የልጄ ሚስትና ለልጅ ልጄም እናት ትሆናለች ብላ ጉጉት ስላላት አብርሽ ደግሞ የትዕግስትን ሐዘን እንዲረሳ ስለምትፈልግ መቼም እናት ለልጇ ብዙ ነገር ትሆናለች እና ይሄንን በማመላከት መልካም ሰው መስላታለች። አሁን ላይ የራሄል ተንኮል በጣም የበዛና የበዛ ነው ማለት ነው። እቤት ውስጥ ህሊና ልጅ አምነንን ልታስጠና ስለምትመጣ አምነንም የሚመለከተኝ እኔን ነው እንደ እናትነት የሆነ ነገር ሲፈጠር እንድትነግሪኝ ብላታለች። ህሊናም እሺ ብላታለች ማለት ነው። ሆኖም ግን አብርሽን መምህርት ህሊና ጠይቀዋለች። ራሄል ምንድናት እዛ ቤት ብትለውም የሚስቴ ጓደኛ ናት፣ ሌላ ግንኙነት የለንም እያላት ነው። እኔ መጠርጠር መጠየቅ ስለምወድ ነው። ስልክ ስታወራ ከኋላ ደርሳባት ነበረ። ለምንድን ነው ጉሮሮሽን ተንግዲህ አጥሪ ብትላትም ቻዩ እንግዲህ እኔ ያደግኩበት ነው፣ ምነው ደነገጥሽ? ሰው ገለሽ ቀብረሻል እንዴ ብላታለች መምህርቷ ማለት ነው። ራሄል በዛን ሰዓት በጣም ነበረ የደነገጠችው። ለቀልዴ ነው እንደዚህ ያልኩሽ እሺ እያለቻት ስትል ተረጋግታለች ራሄል። Like፣ subscribe።